ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊው ናሁ ስፖርት Hard Talk ዝግጅታችን ተጀመረ። በዛሬው ዝግጅታችን የተለያዩ ርዕሰ ጉዳዮችን እናነሳለን። የኢትዮጵያ አትሌቲክስ ፌዴሬሽን ከፌዴራል ስፖርት ኮሚሽን ጋር የገባበት ፍትጊያ መጨረሻው ምን ላይ ደረሰ? ባለፈው ሳምንት አንስተነው ነበረ። የፌዴራል ስፖርት ኮሚሽን ደብዳቤ መጻፉን እየገለጸ ነው የሚገኘው። ምንድን ነው የደብዳቤው መንፈስ የሚለውን እናያለን። ብሔራዊ ቡድን ዝግጅት፣ የክለቦች ቅሬታ። ብሔራዊ ቡድኑ ለዝግጅት ተጫዋቾችን ለ6 ቀናት ጠርቷል። ያልመጡ ክለቦች አሉ፣ ወይም የክለብ ተጫዋቾች አሉ። ምክንያታቸውን በግልጽ አስቀምጧል። ስልጠናው በአሁኑ ሰዓት ያስፈልጋል ወይስ አያስፈልግም? ሌላው መነጋገሪያ ርዕስ ሆኗል። ክለቦች የአንደኛው ዙር የውድድር ጊዜያቸውን እያጠናቀቁ ባሉበት በዚህ ወቅት የአሰልጣኞች፣ የክለብ ስራ አስኪያጆች ስንብት መነጋገሪያነቱ ቀጥሏል። እነኝና ሌሎች ጉዳዮች እናነሳለን። የኢትዮጵያ አትሌቲክስ ውጤት ከየት ወዴት የምናያቸው ጉዳዮች ናቸው። መልካም ጊዜ። ዝግጅታችን እንደቀጠለ ነው የሚገኘው። ተመልሰናል። ሙልጌታ በዳዳች ብቻም፣ ደረጀ ተገናው፣ አሸናፊ ዘሌ፣ በካሜራው ደግሞ ተዘራና ኢዛና አብረውን ቆይታ የሚያደርጉ ነው የሚሆነው። በዛሬው ጉዳያችን ከምናነሳቸው ሀሳቦች መካከል ቅድሚያ የሚወስደው አትሌቲክስ ነው። በቅድሚያ ግን እንዴት ናችሁ ብያለሁ።
ሰላም ነው ቹቻ፣ ካሜራ ባለሙያችን አሼ ሰላም ነው፣ እንዴት ነው?
አለን ይመስገን።
እንዴት ናቸው አሽዬ፣ ደሬ፣ ካሜራማኖች እንዲሁም አድማጭ ተመልካቾቻችን ሰላም ናቸው?
በጣም ጥሩ። የአትሌቲክስን ጉዳይ በቀዳሚነት እናነሳለን። የኢትዮጵያ አትሌቲክስ ከአንድ ጥግ ወደ ሌላኛው ጥግ ሲሄድ ሁልጊዜም ቀውሶች፣ ብጥብጦች የሚፈት ሆኖ ነው የተጠናቀቀው። በተመሳሳይ አትሌት ለምለም ኃይሉም በዚሁ የፈረንሳይ የቤት ውስጥ ሻምፒዮና ውድድር በ3000 ሜትር ማሸነፍ ችላለች። የሮጠችበት ሰዓትም በተመሳሳይ 8:32:55 ነው። ሀብታም አለሙም፣ አትሌት ሀብታም አለሙ ማለት ነው፣ በፈረንሳይ ቤት ውስጥ የ800 ሜትር ሻምፒዮና ላይ ማሸነፍ ችላ ሁለተኛ ሆና ነው ማጠናቀቅ የቻለችው። በዚሁ የፈረንሳይ ቤት ውስጥ ውድድር በ3000 ሜትር ከ1 እስከ 4 የወጡት በወንዶቹ ኢትዮጵያውያን አትሌቶች ናቸው። ጌትነት ዋለ፣ ሰለሞን ባረጋ፣ ለሜቻ ግርማ፣ በሪሁ አረጋዊ እና ታደሰ ወርቁ በቤት ውስጥ ሻምፒዮና ውጤት ያመጡ አትሌቶች መሆናቸውን ነው እየሰማን የምንገኘው። እንግዲህ የፈረንሳይ የቤት ውስጥ ሻምፒዮና በጣም ጥሩ የሚባል ውድድር የሚባል ነው ለኢትዮጵያውያን። በተለይ በዚህ የውድድር ዘርፍ ላይ ውጤታማ አትሌቶችን ማግኘት የቻልንበት ነው። እሱ በዋነኝነት የሚነሳ ነው። በተመሳሳይ 3000 ሜትር የቤት ውስጥ ሻምፒዮና ላይ አትሌቶቻችን ውጤታማ የሆኑበት፣ ለምለም ኃይሉ በፈረንሳይ በ3000 ሜትር ውጤታማ የሆነችበትን እናነሳለን። ፋንቱ ወርቁ አራተኛ ሆና ነው ያጠናቀቀችው። ጽጌ ገብረ ሰላማ ደግሞ አምስተኛ ሆና ያጠናቀቀችበትን ውጤት የተመዘገበበት ነው። አትሌቶቻችን የተሻለ ሪከርድ መያዝ የሚችሉበትን ውጤት ነው አሁን እያሳዩን የሚገኙት።
ልክ ነው አሼ። በተለይ አሁን ያው እንግዲህ የቶኪዮ ኦሎምፒክ በተለያዩ በዚህ በኮቪዱ ምክንያት ለአንድ ዓመት መራዘሙ ይታወቃል። በዚህን ወቅት ውስጥ ደግሞ አሁን አትሌቶቻችን በከፍተኛ ዝግጅት ላይ ነው የሚገኙት። አሁን በመጪው ሐምሌ ጀምሮ የቶኪዮ ኦሎምፒክ ይካሄዳል ተብሎ ይጠበቃል። በዚህ መሀል ውስጥ ሆኖ፣ በዚህ ዝግጅት ውስጥ ሆኖ አትሌቶቻችን ደግሞ በርካታ አትሌቶች በተለይም እስከዛሬ ድረስ ኢትዮጵያውያኖች በብዛት ውጤታማ ባልሆኑባቸው በዚህ የምናየው ማለት ነው።
ጥሩ ቹቻዬ።
እሺ፣ እንግዲህ አሁን ፈረንሳይ ላይ የተደረገው የቤት ውስጥ ውድድር የሚያሳየን አትሌቶቻችን active እየሆኑ ስራ ከተሰራ ደግሞ ትናንትና አይቻልም የሚባሉ ነገሮች እየተቻሉ የታየበት ሁኔታዎች ናቸው ያሉት። እንደነዚህ አይነት ውድድሮች ላይ ውጤታማ እየሆንን እየታየ ደግሞ አትሌቲክስ ፌዴሬሽን እና ስፖርት ኮሚሽን ውዝግብ ውስጥ ገብተዋል። እንደዚህ አይነት ውጤት ባለበት ውዝግብ ውስጥ መግባት እንግዲህ ውዝግቡን ለማጥፋት ነው ወይስ ውዝግቡን ለማልማት ነው የሚል ታሳቢ ሊሆን የሚገባውና ሊሰመርበት እና ሊታይ የሚገባው ጥያቄ የሚያስነሳ ውጤት ነው ብዬ ነው የማስበው። ከዚህ ውጤት ተነስተን ነው አትሌቲክሱ ጋር ያለውን መፈተሽ አለብን ብዬ የማስበው።
ጥሩ፣ የሌላውን መረጃ እናንሳም። የእግር ኳስ ውድድሮች የምናካሄዳባቸው ቦታዎች በጣም አነስተኛ ሜዳዎች እንዳሉ ነው በ international ደረጃ ኢትዮጵያ ውስጥ የሚናገረው። በዋነኝነት የአዲስ አበባ ስቴዲየም ለተደጋጋሚ ዓመታት international ጨዋታዎችን አድርጓል። ከዛ ጎን ለጎን አሁን በዋነኝነት international ጨዋታን ለማድረግ ትልቁ ቦታ የሚባለው ወይም ደግሞ አማራጭ ተብሎ የተቀመጠው የባህር ዳር ስቴዲየም ነው። የባህር ዳር ስቴዲየም እንግዲህ ካፍ የሚጠይቀውን በተለይ ኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ የማጣሪያ ጨዋታ ከማዳጋስካር ጋር የሚኖረው ነው የሚሆነው መጋቢት ላይ። ያንን ተከትሎ እንግዲህ ካፍ የሚጠይቀው መስፈርት አሟልቶ በአግባቡ መዘጋጀት አለበት የባህር ዳር ስቴዲየም የሚል ነገር ተነስቷል። የአማራ ስፖርት ኮሚሽን ሰዎች እንደሚገልጹት ከሆነ ስቴዲየሙን በዋነኝነት የሚፈለገውን ወይም ካፍ የጠየቀውን ጥያቄ መሰረት አድርገን ሰርተንበታልና ይህንን በደንብ መታየት መቻል አለበት የሚል ነገር እየተነሳ ነው የሚገኘው። እንደምናስታውሰው የባህር ዳር ስቴዲየም እንግዲህ ገዳችን የምንለው አይነት ስቴዲየም ነው። እዛ ስቴዲየም ላይ መሸነፍ የማይታሰብ ነገር ነው። አንድ አቻ የምንወጣባቸው አጋጣሚዎች ወይም ደግሞ ያለመሸነፍ ሪከርድን ይዘን የቀጠልንበት ስቴዲየማችን ነው እና እዚህ ስቴዲየም ላይ ደግሞ በዋነኝነት በርካቶች ተረባርበውበት፣ በነገራችን ላይ የአማራ ክልል ስፖርት ኮሚሽን ሰዎችም የአማራ ክልል መንግስትም በዋነኝነት እዚህ ስቴዲየም ላይ ከፍተኛ የሆነ ወጪ ነው የወጣበት እና ከላይም ስታየው ከጎንም ስታየው የመልበሻ ክፍሎቹ እያንዳንዱን ክፍሎች ብታይ የ medical staff ክፍሎቹ በራሳቸው፣ የኮቪድ ምርመራ የሚደረግባቸው ክፍሎች በራሳቸው በጣም ጥሩ የሚባሉ እና የተሻለ ስቴዲየም ተብሎ የሚጠቀስ ስቴዲየም ነው። እንግዲህ የባህር ዳር ስቴዲየም ሲነሳ እንግዲህ ደጋፊውን እናስታውሳለን። የክልል ደጋፊ አሁን ቀጣይም ፕሪሚየር ሊጉ እዛው ስለሚደረግ ማለት ነው በጣም በርካታ ደጋፊዎችን መቀበል የሚችል ስቴዲየም እንደሆነም ያየንበት ነው። የምትሉት ነገር ከሌለ ወደ ወለጋ ስቴዲየም ላልፍ ስለሆነ ብዬ ነው። የወለጋ ስቴዲየም የመብራት ግንባታ ተከናውኖለታል። ለተመልካቾቻችንም የመብራት ግንባታው ማን ነው የመብራት ተከላው ከተደረገ በኋላ ደግሞ ምሽት ላይ ከአዲስ አበባ ስቴዲየም ጎን ለጎን ጨዋታዎችን ማድረግ እንደሚችልም እየጠበቀ ነው የሚገኘው። በዋነኝነት ከዚህ በፊት እነ ዶክተር አብይ ሄደው የጎበኙበትን ጊዜ እናስታውሳለን እና የወለጋ ስቴዲየም ምርቃት ሲከናወን ማለት ነው እና እዛ ጨዋታ እንዳደረጉ ኳስ ሲገፉ እንደነበረ መሪዎቻችን ያየንበት አጋጣሚን የምናስታውስበት ነው። እሱን ያየነው ነው። የወለጋ ስቴዲየም እንግዲህ አሁን ከ30 ሺህ በላይ ወንበሮች የተገጠሙለትና እዛ ላይ ተመልካቾችን በተገቢ ሁኔታ ማስተናገድ እንደሚችልም የጠቆመ ያለበትን ሁኔታ ያየንበት ነው። በጣም ደስ የሚሉ ነገሮችን ነው እያየን የምንገኘው። ሌላውን ዜናዬን ላንሳ። የቦክስ ውድድር በሀገራችን እንግዲህ በጣም በስፋት የሚታወቅ ነው። የቦክስ ውድድር ሰዎቻችን ደግሞ ከጥንት ጀምሮ ስምም ያላቸው ቦክሰኞች እንደነበሩ እናስታውሳለን። ቹቻ፣ ምናልባት military ቤት የምታስታውሳቸው?
Military ቤት እንግዲህ ያው ለማ ያው ፊናንስ ቤት ውስጥ ለማ ነው። ብዙ ትላልቅ ውድድሮችን ያደረገ ነው። እንደገና ደግሞ ባህር ኃይል ውስጥ፣ መከላከያ ውስጥ፣ ፌዴራል ፖሊስ ውስጥ ያኔው ሜድላ ነው የሚባለው። በእኛ እድሜ እንኳን የነበሩ እነ ራውሬ የሚባሉ፣ እነ ስንታየው የሚባሉ ልጆች፣ በጣም ጥሩ ጥሩ ልጆች ሀገሪቷ ላይ የነበሩ ቦክሰኞች አሉ። አሁንም እንግዲህ በቦክስ ጉዳይ ላይ ስንመጣ ቦክስ በየክፍለ ከተማው እነዚህ ባለሙያዎች ቀደም ሲሉ የነበሩ ቦክሰኞች እየሰሩ ነው ያለው። ግን የዛን ያህል ደግሞ ስራው የሚጠይቀውን ጥያቄ ምላሽ እያገኙ ነው ብዬ አላምንም። ምክንያቱም ለዘርፉ ትኩረት እየተሰጠው አይደለም። ዘርፉ ትኩረት ቢሰጠው ቀደምት በሀገር ደረጃ ላይ ዓለም አቀፍ ደረጃ ላይ ውድድሮችን ሻምፒዮና የሆንባቸው ምልክቶች ያሳዩበት ዘመናት ነበሩ። እነ ሳህሉ መኩሪያ በነበሩበት ዘመናት እና እነዚህ በታዩበት ሀገር ላይ አሁን የቦክስ ስፖርት ተዳክሞ ድጋፍ ሰጪው አካል አቀዛቅዞት ቢታይም አሁን ጥቃቅን መነቃቃቶች አሉ። ይሄን ከፍ ብናደርገው ከኦሎምፒክ አንዱ ውድድር
ቹቻ እንዴት አንተ አልሞከርክም?
ቦክስ ሞክሬያለሁ፣ ግን ከኳሱ ጋር አብሬ ነው። እዛ ኳሱ ላይ የሚያስቸግሩኝን ነበር ትንሽ።
በአብዛኛው በነገራችን ላይ military ቤት እኮ ነው የስፖርቶች ሁሉ መነሻ።
እውነት ነው። Military ቤት ነው።
Military ቤት ነው።
አሽዬ በጣም 80ዎቹ እና እስከ 90ዎቹ ጫፍ ድረስ እኮ በኢትዮጵያ ውስጥ ቦክስ በጣም ትልቅ ስፍራ የነበረው፣ እንደውም የኛ የፊናንስ ፖሊስ ጉምሩክ ዋናው መስሪያ ቤታችን እና ኢትዮጵያ ቦክስ መወዳደሪያ ትንሿ ስታዲየም ነው። እና ቢሮ ውስጥ ሆነን ነበር የምናየው።
አይ በነገራችን ላይ ኦሎምፒክም ላይ እኮ ቦክስ እስከ ለንደን ኦሎምፒክ ድረስ ተሳትፎ ነበረው። ከአትሌቲክስ ቀጥሎ በብዛት ኦሎምፒክ ላይ በመሳተፍ ቦክስ ሁለተኛው ነው።
ኧረ እኔ ያልጠሯቸው ትላልቅ ስመጥር
በጣም ብዙ ቦክሰኞች እንደነበሩ ይነሳል። አሁን ጎንደር ላይ ቀጣይ የሚደረግ የቦክስ ውድድር አለ። የመጀመሪያው ዙር አዲስ አበባ ላይ ተደርጎ እንደነበር እናስታውሳለን። ሁለተኛው ዙር ደግሞ ጎንደር ላይ ይከናወናል። ለዚህ የጎንደሩ የቦክስ ውድድር ደግሞ የድሬዳዋ ቦክስ ቡድን በጣም ዝግጅቱን እያደረገ እንደሆነ ያየሁበት አጋጣሚ ነበረ። ድሬዳዋ አካባቢ ብቅ ብዬ ስለነበረ ማለት ነው። በጣም ጠንካራ የምንላቸው በፍላጎት የሚሰሩ ቦክሰኞችን አይቻለሁ እና በጣም የሚገርም ከሳምንት ሳምንት ነው training ኡ። Training ኡ ደግሞ በጣም ከባድ የሚባል training ነው።
እውነት ነው።
በእነኚህ ወጣቶች እንደዚህ አይነት training ምን አይነት ሊሆን ይችላል የሚለው ነገር በጣም ለእኔ ለራሴ ቆሜ ቀረጻውን ስሰራ በጣም ነው የከበደኝ። በዛ ፀሐይ training ኣቸውን ይሰሩ ነበር። ከተማውን ይዞራሉ በፀሐይ እና አሰልጣኞቻቸው እነ ኤፍሬም፣ instructor ኤፍሬም የሚገርም ወጣት ነው። በቃ ከተማ ውስጥ ያለው ስም፣ ከዛ ባለፈ ደግሞ ቦክሰኞቹ ላይ እየሰራ ያለው ነገርን ስታስብ በጣም የሚገርም ነገር ነው። የድሬዳዋ ስፖርት ኮሚሽን እንዲሁም የድሬዳዋ አስተዳደር ደግሞ በዋነኝነት ለቦክሱ የሚሰጠው ትኩረት የተለየ ሆኖ አግኝቼዋለሁ ከሌሎች አካባቢዎች ላይ ማለት ነው። ቦክሰኞች ጓንት ሳይኖራቸው ሽልማታቸው 6,000 ብር፣ 3,000 ብር እየሆነ ልጆች ተወዳድረው በዛው የሚጠፉበትን አጋጣሚ ውጭ ሲሄዱ ያየንበት ነው። አሁን ግን እንደዚህ አይነት ነገሮች እየቀሩ ያሉ ይመስለኛል እና የምግብ ይከፈልላቸዋል ተጫዋቾቹ ወይንም ቦክሰኞቹ፣ dorm አላቸው። ድሬዳዋ ላይ ያየ ነው የተለየ ነገር ስለሆነ ለሌሎችም ክልሎች ምሳሌ ስለሚሆን ነው። እነኚህ dorm ውስጥ የሚኖሩ ምግብ የሚከፈልላቸው ደሞዝ ያገኛሉ። ይሄን ፍቅራቸው ደግሞ በጣም የሚገርም ነው እዛ ውስጥ ያላቸው ፍቅርና እሱን አንድ ፕሮግራም ተከታትለን ተመልሰን እንምጣ ብዬ ነው።
እሺ፣ ማን ከዛ በፊት ግን አንድ ማለት የምፈልገው ነገር አለ። የቦክስ training ማለት እንግዲህ የኪሎ training ነው። Training ኡም በጣም ከባድ ነው። አብዛኛው endurance ስራ ላይ እና እነዚህ አጫጭር short cut ኦች ላይ ነው የሚሰሩት። ምክንያቱም ፍጥነት ይጠይቃል እነዚህ ምቶቹ ላይ፣ እንደገና ደግሞ እንትኑ ላይ ውድድሩ ላይ ለመቆየት endurance ን ከፍ ለማድረግ ነው የምትሰራው እና ኪሎውን ባለበት ለማቆየት ከፍተኛ ስራ ነው የሚሰራው። ያው እሱም የሚጠቀሙት ይሄ ጠራራውን ፀሐይ challenge ያደርጋሉ ብዙ ጊዜ።
አዎ፣ ኪሎ ስትጨምርም ኪሎ ስትቀንስም በጣም ችግር ነው ቦክስ ላይ እና
ስትጨምር ከባድ ነው። ስትጨምር ከባድ ነው የምልህ ከእድሜ በላይ የሆነብህና ተጋጣሚ ኪሎ የያዘ ሆኖ እድሜው ትልቅ ሊሆን ይችላል። በዛ ብልጫ ሊወሰድብህ ይችላል።
አሉኝ። እኔ ቦክስ አልሞከርኩም፣ ግን ሲሉኝ ምንድን ነው አይ ፍራቻው ሳይሆን
ትፈራለህ እንዴ? አስፈራ ለነገሩ።
እሺ፣ እኔም አልፈራው አፍንጫዬ ለቦክስ ስለሚመች ነው።
Already ጨርሰሃል እኮ፣ አንተማ ጨርሰሃል።
አይ ቀደም ሲልም እኮ ከዛ ተነስቼ ነው ቦክስ አልሞከርኩም።
አፍንጫውን አይተህ ነዋ።
ሰፋ ስለሚል ሲመታ ይገባና ይመለሳል።
እሺ፣ በጣም እኔ ቦክስ አሹ ስለ እውነት የምወደው ስፖርት ነው ቦክስን። ግን ከሱ ደግሞ የበለጠብኝ እግር ኳሱ ስለሆነ ነው እና ቦክስን እወድ ነበር ስልህ በባህሪም እግዚአብሔር ይመስገን አሁን እዚህ ጋር ስደርስ ነገሮች ቀዘቀዙ እንጂ ትንሽ ከነካኸኝ ኳሱም ላይ ሌላውን ቦታ ላይ ያለኝ ቁመና ጥሩ አልነበረም።
ጥሩ። እና ልጆቹ ሲነግሩኝ ምንድን ነው ይህን የቦክስ ስፖርት ስትሰራ training ኡን በአግባቡ መስራት ካልቻልክ ring ውስጥ የምትገናኘው አንተና ተጋጣሚ ብቻ ነው። የሚያግዝህ የሚደግፍህ ገላጋይ የለም፣ ምን የለብህ።
ገላጋይ የለም።
ስለዚህ አዎ ያለህ አማራጭ ራስህን ለመጠበቅ ወይንም ደግሞ ራስህንም ለመከላከል ለማሸነፍም ልምድን በአግባቡ መስራት ብቻ ነው የሚጠበቅብህ። ደግሞ ሴቶችም አሉ፣ ሶስት ያክል ሴቶች አሉ እዛ team ውስጥ፣ 18 ያክል ናቸው ተጫዋቾቹ አጠቃላይ የተያዙት እና የእነሱን ነገር ሰምተን እንመለስ። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
Training ኡ በጣም አሪፍ ነው። ለተወሰነ ወራት በኮሮና ምክንያት ተቋርጦ ነበር። አሁን አንደኛ ዙር ላይ አዲስ አበባ ላይ ተደርጓል። አሁን ከአንደኛ ዙር የበለጠ ውጤት ለማምጣት ሁለተኛ ዙር ጎንደር ላይ ነው። ከዛ እንደምታየው ይበልጥ ለውጥ ለማምጣት እየሰራን ያለ ነው።
ያው ልምምዳችን ያው አመቱን ሙሉ እየቀጠለ ያለው ውድድር ልምምድ ነው። ስለዚህ ያው እንዳያችሁት እናንተም ያው በጥሩ ሁኔታ እየተዘጋጀን ነው ያለነው።
እኛ ሙሉ ሳምንቱን ነው የምንሰራው፣ እረፍት አናውቅም። ቦክስ እንደነገርኩ እረፍት የሚፈልግ ስፖርት አይደለም። እረፍት ካደረግክ ትዋረዳለህ። አንተና አንተ ብቻ የምትሰሩት ስፖርት ነው። ብቻህን ነው የምትወዳደረው። አንተና ተጋጣሚህ ብቻ ነው የምትወዳደሩት። እሱን ለማሸነፍ ደግሞ ቀን ከቀን መስራት ይኖርብሃል። በሳምንት አንድ ቀን እንኳን ቢያንስ ቤተሰብ የምንጠይቅበት ቀን ይኖረናል። ቤተሰብ ለመጠየቅ ካልሆነ ምንም የሚያሳርፈን ነገር አይኖርም።
ስልጠናው አሪፍ ነው። የጥንካሬም አለው። እንትን ብዙ ነገሮች ነው የምንሰራው። ጓንት ብቻ አይደለም። ይሄ መውደቅ የሚባል ነገር አለ። እሱንም እንትን እንዳልን ጥንካሬ ብረቶችን ምናምን እንሰራለን። ሁሉ ነገር እያደበላለቅን ሰው ጥሩ ነው።
ያው ልምምዳችን በሳምንት ሶስቴ ነው የምንሰራው። ውድድሮች ግን በሚቃረቡበት ሰዓት ቀን በቀን የምናደርገው ሁኔታዎች አሉ። እንደዚሁም ከ footing ኦች ጀምሮ አካል ብቃትም ከዛ ቴክኒክ፣ ታክቲክ በተሟላ ሁኔታ ያው ባለን material ኦች እየሰራን ያለ ነው እስካሁን።
ሳምንቱ ሙሉ ማለት ይቻላል። ማለት እሁድ ነው እረፍታችን። እሁድ እሁድ ብቻ ነው እረፍታችን። የግል training ም አለ፣ የክለቡ training ም አለ። እሁድ ብቻ ናት እረፍታችን።
አዎ፣ የመጀመሪያ ዙር ላይ የልጆች ውጤት ያው አሪፍ ነው። በጣም ጥሩ team ነበረ የነበረን። በስነ ልቦናም በሁሉ ነገር ተዘጋጅተው ነው አንደኛውን ዙር የጀመርነው። ስለዚህ ጥሩ ነበር ነው የምለው እኔ እንደ ክለብ።
አንደኛው ዙር በጣም ውጤታችን ጥሩ ነው። በትንሽ ነጥብ ነው እንትን ያልነው። 3 ወርቅ፣ 3 ብር፣ 6 ነሐስ አግኝተን ሶስተኛ ደረጃ ላይ ነው ያጠናቀቅነው። አሁን ይህንን ውጤት ደግሞ ጎንደር ላይ ደግሞ የበለጠ እንትን ለማለት እየሰራን ያለ ነው።
ውጤቴ ከመጀመሪያ ከፕሮጀክት ነው የጀመርኩትኝ። ፕሮጀክትም ላይ ውጤት አምጥቼ ነው ወደ ክለብ የተቀላቀልኩትኝ። እዚህ የድሬዳዋ ልጅ ነኝ። ብር፣ ነሐስ ሜዳሊያዎች አሉኝ። አሁን ደግሞ ሜዳሊያዎችን ወርቅ ሜዳሊያ ነው ማድረግ የምፈልገው። ከአሁን በኋላ በፍጹም ከወርቅ ውጭ ሌላ ሜዳሊያ ማምጣት አልፈልግም።
በባለፈው ዓመት ብር ነበር ያመጣሁት። በአሁኑ የመጀመሪያ ዙር አንደኛ ነው የወጣሁት፣ ወርቅ ነው ያመጣሁት።
በእውነት ለመናገር የቦክስ ስፖርት በጣም ጥሩ ነው። እንደምታያቸው ስርዓታቸው፣ ዲሲፕሊናቸው፣ ለስፖርቱ ተገዢነታቸው፣ coaching staff ኡ ጋር ያላቸው ትዕዛዝ ተቀባይነት፣ ስፖርቱን ከልባቸው ነው ገብተዋል። ይህንን ያጣ ነው። ወደ ሌሎች የስፖርት አይነቶች ላይ ይሄ ነገር ቢኖር ኖሮ የምንፈልገውን ነገር ማግኘት እንችል ነበር። ቦክስ ላይ ጽህፈት ቤቱም ሆነ ቦርዱም ለቦክስ ያለው አመለካከት የተለየ ነው። የዓላማ ጽናታቸው የሚገርም ነገር ነው። እንግዲህ በዚህ ሰዓት the whole day ነው training ሲሰሩ። እኔ አልፎ አልፎ እየመጣ አያቸዋለሁ። The whole day training ላይ ናቸው። ዲሲፕሊን ናቸው። ለስፖርቱ ተገዢ ናቸው።
ልጆቹ ያው እንደምታያቸው በቃ ያላቸው አንድነታቸው፣ ፍቅራቸው ምን በቃ ከ coach አክብሮታቸው ሁሉ ዲሲፕሊን ያላቸው በጣም እንትን ነው። ውጤታማ ለመሆን ያላቸው ፍላጎት እንደምታየው ነውና ከእግዚአብሔር ጋር እንግዲህ እየሰራን ያለው።
አዎ፣ dorm ነው የምንኖረው፣ ደሞዝም ይከፈለናል። ለቦክስ በመጀመሪያ እኔ አዲስ ነው የሚመስለኝ፣ ማለት እንደዚህ አይነት ነገር በፊት ያለ አይመስለኝም። እኛ በባዶ እግራችን ጫማ እንኳን ሳይኖረን ከልጅነታችን ፍቅሩ ብቻ ስላለን ቦክስን ሰርተነዋል፣ በባዶ እግራችን ማለት ነው። አሁን ግን ዛሬ እግዚአብሔር ይመስገን የተሻለ ሁኔታ ላይ ነው ያለነው። ደሞዝ ይከፈለናል፣ dorm ነው የምንኖረው። ቢያንስ በቃ ከኛ አልፈን ሌላ ሰው እንኳን ቤተሰብ እንኳን የምንረዳበት አይነት ሁኔታ ላይ ነው ያለነው።
ያው ደሞዝ ይከፈላል። እንደገና ደግሞ ያው ውጤት ባመጡ ጊዜ ያው incentive ማበረታቻ የሚባል ነገር አለ። ወርቅ ላመጣ ብር እንደ እንትን ያ ነገር ማበረታቻ ይሰጣቸዋል።
Dorm ኡም አሪፍ ነው፣ የሚከፈለን ጥሩ ነው። ጥሩ ነው እየሄደ ነው።
እና ያው አሁን የውድድር ጊዜ ስለሆነ እንደምታየው ነው። እንደ sparring ኦች ቀለል ያሉ drill ኦች ምናምን ነው። ለምን ውድድሩ ስለደረሰ የግድ መስራት አለባቸው። ውድድሩ ሲቀር አንድ ሳምንት ሲቀረው ደግሞ pad ካሰልጣኝ ከኛ ጋር የሚሰሩት ነገር አለ። ያ ነው። አሁን በጥንቃቄ ግጭት ምናምን እንዳይኖር አሁን ጊዜውም ስለደረሰ በጥንቃቄ ነው እያሰራን ያለ ነው።
አዎ፣ ያው ክለባችን እንግዲህ እንደ ኢትዮጵያ ያው ጥሩ እንቅስቃሴ ጥሩ በተያዘበት ጊዜያት አጭር በመሆኑ የተሻለ ውጤቶችም የተሻለ ስራዎችም የሰራበት ነው ያለው። ያው ስፖርተኞቹ የሚኖሩት በ dorm ላይ ነው። ክፍያም እንደዚሁ ተመጣጣኝ የሆነ ክፍያ ያው ይሰጣቸዋል ብለን ነው ያው የምናስበው።
ተመልሰናል። ወደ ዋናው ጉዳያችን ገብተናል። የኢትዮጵያ አትሌቲክስ ፌዴሬሽን እናም የፌዴራል ስፖርት ኮሚሽን ፍትጊያ መነሻችን ነው የሚሆነው። የፌዴራል ስፖርት ኮሚሽን ደብዳቤ ምላሹን ለኢትዮጵያ አትሌቲክስ ፌዴሬሽን መጻፉ ነው እየተገለጸ የሚገኘው። የኢትዮጵያ አትሌቲክስ ፌዴሬሽን ባለፈው ሳምንት ላይ ስናነሳው እንደነበረው ለፌዴራል ስፖርት ኮሚሽን የጻፈው ደብዳቤ ነበር። ከጻፈው ደብዳቤ መነሻነት በተለይም ደግሞ ለጠቅላይ ሚኒስትር ነበር የጻፈው፣ ሚኒስትሩ የጻፈው ደብዳቤ ነበረ።
ለምክትል ጠቅላይ
እሱን መሰረት እናድርግ፣ መነሻውን እሱን እናድርግ። ደሬ፣ ዛሬስ ምንድን ነው የተፈጠረው?
እንግዲህ ያው ቀደም ሲል አሼ እንዳልከው አንተ ብሔራዊ ፌዴሬሽኑ የአካሄድ ስህተት ነበረበት ብለን መናገራችን ይታወሳል። ለዛም ይመስለኛል አሁን ስፖርት ኮሚሽን ከዚህ ተነስቶ ይመስለኛል ስፖርት ኮሚሽንም እንዲህ አይነት ወደ ለኢትዮጵያ አትሌቲክስ ፌዴሬሽን ደብዳቤ የጻፈው። እና ሲጀመርም ባለፈው ሳምንትም ስናወራ እንደነበረው አሁን የኢትዮጵያ አትሌቲክስ ፌዴሬሽን ተጠሪነቱ በቀጥታ ለፌዴራል ስፖርት ኮሚሽን ይሆናል። ፌዴራል ስፖርት ኮሚሽን ደግሞ በተጠሪነት የተቀመጠ በሚኒስቴር መስሪያ ቤት ደረጃ የተቀመጠ ባህልና ቱሪዝም ሚኒስቴር አለ። እንግዲህ እነዚህ ሁሉ step ኦች አልፈው ነው ለምክትል ጠቅላይ ሚኒስትር፣ በእርግጥ የምክትል ጠቅላይ ሚኒስትሩ ቢሮ ሲጻፍም ምክትል ጠቅላይ ሚኒስትሩ የስፖርት ምክር ቤቱ ሰብሳቢ ናቸው። ዞሮ ዞሮ አይገናኝም ማለት አይደለም። እንግዲህ እንደሰማነው መረጃ ከሆነ ይሄ ጉዳይ ለምንድን ነው እንደዚህ የሆነው የሚል የምክትል ጠቅላይ ሚኒስትር ቢሮ መልሶ ደብዳቤውን ለስፖርት ኮሚሽን ሰጥቶ እዛው ጉዳዩን መፍታት ስትችሉ የሚል ነገር ነው። እንግዲህ በተዋረድ ግን ሚኒስትሩም በዶክተር ሂሩት ካሳው የሚመራው ሚኒስትሩም ቢሆን ይሄን ጉዳይ እንደማያውቁት፣ ስፖርት ኮሚሽኑም ለምን ወደዛ እንደሄዱ ትንሽ መረር ያለ ሳይሆን የሚቀር አይመስለኝም ደብዳቤው ለአትሌቲክስ ፌዴሬሽን የተጻፈውና እኔ that much ይህን ያክልስ አሁን አትሌቲክስ ፌዴሬሽኑ ላይ ይህን ያክል በርቀት ሊሄድ የሚያስችል ጉዳይ አለ ወይ? እውን ነገሮች አሁን እየተከሰቱ ያሉት አሉ የሚባሉ ችግሮች ይህን ያክልስ የሚያነጋግሩ ናቸው ወይ የሚለው ለእኔ ትልቅ ጉዳይ ሆኖ ነው ያገኘሁት። ምክንያቱም ስፖርት ነው። ስፖርት ደግሞ ያን ያክል የሆነ ሌላ የተለየ ሚስጥር የለውም። ነገ አደባባይ ላይ የምናየው ነገር ነው። እያንዳንዱ ነገር በአደባባይ የሚወጣን ነገር ደግሞ አደባባይ ላይ ሆነ ምንም ከማንም ባልተደበቀ መልኩ እንዲህ እንዲህ አይነት ችግሮች አሉ። በእነዛ ችግሮች ዙሪያ ተወያይቶ መፍታት ሲቻል ያን ያክል ርቀት ሄዶ ነገሮችን ለማጦዝ የተሄደበት መንገድ እኔም ብዙም አልጣመኝም። ዞሮ ዞሮ ግን ወደ ቦታው ተመልሷል። አሁንም ጊዜው አለ። ምክንያቱም መነጋገር የሚገባቸው አካላት የሚነጋገሩበት ጊዜው ስላለ በጥሞና በተረጋጋ መንፈስ ሁሉም ሀገራዊ በሆነ ሁኔታ ይሄ የግል ጉዳይን ወደ ጎን ብሎ ሀገራዊ የሆኑ ነገሮችን ወደ መድረክ በማምጣት ተነጋግረው ችግሮች ካሉም ችግሮች የሚፈቱበት አሰራር ሊኖር ስለሚችል አሁንም ጊዜ ይኖራል ብዬ ነው የምገምተው።
አዎ፣ የፌዴራል ስፖርት ኮሚሽን እንግዲህ ጠንከር ያለ ደብዳቤ ነው የሚገባው። ትክክለኛ የሆነ ጠንከር ያለ ደብዳቤ መጻፍም ነበረበት። የጻፈው ደብዳቤ ተገቢ ነው ብዬ ነው የማስበው እኔ። ምክንያቱም ስፖርቱን በዋነኝነት እየመራ የሚገኘው የፌዴራል ስፖርት ኮሚሽን ነው። ስፖርት ኮሚሽን ደግሞ ይህንን እየሰራ ባለበት ሁኔታ አትሌቲክስ ፌዴሬሽንም ዘሎ የሄደበት መንገድ አግባብ እንዳልሆነ በትክክል ሊያስረዳ የሚገባበትን ነገር ባለፈውም ሳምንት ስናነሳ ነበር። አሁንም በተመሳሳይ የፌዴራል ስፖርት ኮሚሽን የጻፈው ደብዳቤ አደብ ግዙ አይነት ደብዳቤ የሚመስል ነው። ደስ የሚል ደብዳቤ ነው ብዬ በግሌ ይዤዋለሁ። ምክንያቱም ስፖርቱ ምን ይፈልጋል የሚለውን ነገር፣ ስፖርቱን ማን ነው የሚያስተዳድረው የሚለውን ነገር መለየት አለብን። እሱ የመለየቱን ስራ በደንብ የሰራበት ይመስለኛል። በዚህ መሀል ግን የአትሌቶችና የአሰልጣኞች አጣብቂኝ ውስጥ መግባት ደግሞ ሌላው ለውጤት ማጣቱ ምክንያት ይሆናል ብዬ አስባለሁ። የኦሎምፒክ ኮሚቴ፣ የኢትዮጵያ አትሌቲክስ ፌዴሬሽን፣ የፌዴራል ስፖርት ኮሚሽን እነኚህ በነገራችን ላይ ባህልና ቱሪዝምም ደርሶ ደብዳቤው ባህልና ቱሪዝም እስቲ ጉዳዩን እዩት ብሎ ነው የመለሰው ወደ ፌዴራል ስፖርት ኮሚሽን ማለት ነው። አትሌቲክስ ፌዴሬሽን ጽፎት የነበረውን ማለት ነው። አሁን ፍትጊያው መቆም መቻል አለበት።
የምናስበው ውጤትን መሆን መቻል አለበት እና ጠንካራ ነገርም ሊኖራቸው ይገባል ብዬ አስባለሁ። ፌዴራል ስፖርት ኮሚሽን ላይ በጣም ጠንካራ ነገር ይጠበቃል ብዬ አስባለሁ።
አሼ፣ ምንድን ነው መሰለህ፣ እኔ ይህን ያክል አወዛግም ብዬ ስናገር ቀደም ሲል ለምሳሌ የኢትዮጵያ አትሌቲክስ ፌዴሬሽን የተሰጠው ኃላፊነትና ግዴታ አለ። ምንድን ነው በሀገር አቀፍ ደረጃ ብሔራዊ ፌዴሬሽኑ ምንድን ነው ኃላፊነቱ? ፌዴራል ስፖርት ኮሚሽን በሕግ የተሰጠው፣ ከመንግስት የተሰጠው ካቢኔ ነው፣ የመንግስት ካቢኔ ነው አይደለም? በሕግ የተሰጠው ስልጣንና ኃላፊነት አለ። ያ ስልጣንና ኃላፊነት የት ድረስ ነው? እነማንን ነው በስሩ ማስተዳደር ያለበት የሚል black and white የተቀመጠ ነገር እኮ አለ። እኔ አሁን አሼ የምትለውን በእንደዚህ አይነት ነገር ውስጥ አሁን አትሌቶችና አሰልጣኞችም ገብተው ሌላ ነገር ውስጥ ሊገቡ የሚችሉበት አጋጣሚ ሊኖራል ብዬ አልገምትም። ምክንያቱም እነሱ ሙያ ነው፣ professional የሆነውን ስራቸው መስራት ነው የእነሱ ኃላፊነት ይሄ ነው። እኔ እነሱን ይመለከታል ብዬ አላስብም። ይሄ ከተመለከተ ምናልባትም እዚህ ችግር ውስጥ ካሉበት ከሌሉበት በስተቀር አይመለከትም። ምክንያቱም አሁን ለምሳሌ ሰሞኑን በተለያዩ ዓለም አቀፍ በፈረንሳይ የምናየው ነገር እንዲህ አይነቱን ነገር ትተውታል። Already አትሌቶቻችን እኮ ስራቸውን እየሰሩ ያሉት፣ የራሳቸውን ስራ ነው እየሰሩ ያሉት። እዚህ ጋር ያለው ውዝግብ፣ አለመግባባት ምናምን እነሱ ላይ ጫና ያሳድራል የሚል እምነት የለኝም። እኔ እንደውም ምናልባት እንዲህ አይነት ነገር እንደው የሚያስቡ ግለሰቦች ሊጠነቀቁ የሚገባቸው ነገር አትሌቶች በአሁኑ ሰዓት ስራቸውን professional በሆነ approach እየሰሩ ናቸው። እና ምንድን ነው አሁን አሼ ይሄ ለነሱም አሁን ከፊት ለፊታቸው ለሚጠብቃቸው ለቶኪዮ ኦሎምፒክ ዝግጅት ተጽዕኖ ያሳድራል ያልከውን ነገር ብዙም እኔ matter ያደርጋል ብዬ አላስብም። የራሳቸውን ስራ ነው። ይሄ የሰሞኑ ውጤት ራሱ ከዚህ ተነስተ አሁን ያለውን ምንም
መነሻ ሊሆን ይችላል። ጥያቄው ግን ምንድን ነው መሰለህ ደሬ፣ በአመራሮቹ መካከል የሚፈጠረው ክፍተት ዞሮ ዞሮ ተመሪዎቹ ጋር መድረሱ አይቀርም።
Of course፣ ትክክል።
አመራሮቹ ጋር ያለው ነገር ነው፣ አሰልጣኞቹ ጋር አመራሮቹ ጋር ያለው ስሜት ነው አትሌቶቹ ጋር የሚፈጠረው። ልክ እኛ አሁን እንደምናወራው አይነት ስሜት ሊፈጠር ይችላል። እንደዚህ አይነት ነገሮች እንዳይፈጠሩ ነው የኔ ስጋት። ውድድሩ ላይ ወይንም ደግሞ ውጤቱ ላይ ተጽዕኖ እንዳይፈጠር ነው። ከዚህ በፊትም ልክ እንደዚህ አይነት ነገር ባርሴሎና ላይ ያየንባቸው አጋጣሚዎች ስለነበሩ አመራሮች ተከፋፍለው ውጤቱ በዋነኝነት የተበላሸበትንም ያየንበት ነገር አለና እሱን ጥንቃቄ መደረግ እንዳለበት ነው ማሰብ የምፈልገው። በነገራችን ላይ ወደ ጠቅላይ ሚኒስትር ቢሮ ወይንም ደግሞ ወደ ምክትል ጠቅላይ ሚኒስትር ቢሮ የተጻፈው ደብዳቤ ላይ በዋነኝነት ለባህልና ቱሪዝም ሚኒስትር ተደውሎ ወይንም ደግሞ ተጽፎ ተመልሶ ደብዳቤው እስቲ አወያያቸው የሚል ነገር ተነስቶ ነበረ። የስፖርት ኮሚሽን ሰዎች ኦሎምፒክንም አትሌቲክስንም ጠርተው ነበር። ባለኝ መረጃ ሁለቱንም ጠርተው እንደውም ኦሎምፒኮች በሰዓቱና በትክክለኛው ጊዜ እንደተገኙ ሰምቻለሁ። አትሌቲክሶች እንዳልነበሩ ወይንም ደግሞ በተጠሩበት ቀን ላይ ስልካቸውን ዘጋግተው እንደጠፉ የሰማሁባቸው አጋጣሚዎች አሉ። የሚጠበቅ አይደለም ይሄ። ምክንያቱም አንድን ተቋም ስትመራ እዛ ተቋም ውስጥ እንደ ግለሰብ ብቻ አይደለም አንተ የምትንቀሳቀሰው፣ እንደ ተቋም ነው የምትንቀሳቀሰው እና ምናልባት ከስፖርት ኮሚሽን ጋር ፍትጊያዎች ካሉ እሱ ሌላ ታሪክ ነው የሚሆነው። ግን እንደ ተቋም ደግሞ ተቋሙ አትሌቲክስ ፌዴሬሽን የሚጠበቅበት ምንድን ነው፣ የሚያስተዳድረው አትሌቲክስ ፌዴሬሽንን ማን ነው የሚለው ነገር መነሳት መቻል አለበት። እሱ ነው በዋነኝነት ሊሰራበት የሚገባው የሚል እምነት ስላለኝ ነው።
እሺ፣ ባለፈው እኮ አወራንበት። ወደ ምክትል ጠቅላይ ሚኒስትር ቢሮ የሄደው ደብዳቤ ተመልሶ ወደዚህ እንደሚመለስ እርግጠኛ ነኝ። ተወያዩበት፣ ጉዳዩን ይዩት። እዛ ጋር የማትስማሙ ከሆነ ባልተስማማችሁበት ጉዳይ ላይ ላይ ሊደርስ ይችላል። ከዛ በዘለለ ግን ሁሉ ነገር ታች ያልቃል ብለን ተነጋግረን ነበር። አሁን ያነሳኸው ነገር አለ። አትሌቲክስ ፌዴሬሽኑ የስራ ድርሻ አለው፣ የራሱ የስራ ድርሻ አለ። ስፖርት ኮሚሽን፣ ፌዴራል ስፖርት ኮሚሽን mandate አለው። ኦሎምፒክ የዛን ድርሻ አለው። ወደ ሌላ ሚኒስትር ባህልና ቱሪዝም ሚኒስትር እነዚህን organize የሚያደርግ ተቋም ነው በሚኒስትር ደረጃ። ይህንን ሁሉ ጥሶ ነው እንግዲህ ምክትል ጠቅላይ ሚኒስትር ቢሮ ያ ደብዳቤ የተጻፈው። ያ ደብዳቤ ደግሞ ምክትል ጠቅላይ ሚኒስትር ቢሮ የደረሰው ደብዳቤ ተመልሶ ወደ ፌዴራል ስፖርት ኮሚሽን ነው የመጣው። ምክንያቱም ደረጃውን ጠብቆ የሄደ ስላልሆነ መነሻ የሚሆነው አንተ ደብዳቤ አይደለም። የኢትዮጵያ አትሌቲክስ ፌዴሬሽን መነሻው ሊሆን የሚገባው መጀመሪያ ውይይት ነው። ተወያይተህ ተነጋግረህ በችግሩ ዙሪያ ላይ ያሉትን ነገሮች ጥግ አድርሰህ ጥግ ላይ ሲደርስ እምቢተኛ አካል ካለ ደብዳቤ ለወጣቶችና ስፖርት ኮሚሽን ፌዴራል ትጽፋለህ። በግልባጭ ለባህልና ቱሪዝም፣ ለምክትል ጠቅላይ ሚኒስትር፣ ምክንያቱም የሀገር ጉዳይ ስለሆነ ጊዜው አደጋ ውስጥ እንዳይገባ እስከ ኦሎምፒክ ድረስ ያንን ነገር ታደርሳለህ። በዛ ውስጥ ደብዳቤው ይንሸራሸርና እንደገና መፍትሄ እንዲሰጠው ይባላል። ያ ባልሆነበት ነው አትሌቲክስ ፌዴሬሽኑ ዘሎ ሚኒስቴር መስሪያ ቤቱ ጋር ሄደው። አሁንም ዞሮ ዞሮ ወዴት ነው የሚመጣው? ወደ መወያየት ነው የሚመጣው። መወያየት ካለ ችግሮች ሊፈቱ ይችላሉ። ካልተወያዩ ግን አደጋው መጀመሪያው የሚነሳው አትሌቲክስ ፌዴሬሽኑ ጋር ነው የሚደርሰው። ተቋሙ የሚያስተዳድራቸው አትሌቶች አሉ። እነዚህ አትሌቶች ደግሞ ቅድም ብለዋል፣ ሹክቻው ሲመጣ አሰልጣኝ አለ፣ ቡድን መሪዎች አሉ፣ የተለያዩ አካላቶች አሉ፣ አትሌቶቹ አሉ።
ጎራ ይለያል።
ጎራ ይለያል። ዝሆኖቹ ሲራገጡ ሳሩ እንዳይደርቅ ውጤቱ እንዳይበላሽ፣ አሁን ፈረንሳይ ላይ የቤት ውስጥ ውድድር ያመጣው መነሳሳት አለ። ያ ነገር እንዲቀጥል ለማስደረግ ቶሎ አትሌቲክስ ፌዴሬሽኑ ራሱን አርመው መነጋገር ከሚገባው አካል ጋር ተነጋግሮ ችግሩን መፍታት አለበት። ያ ካልሆነ
አሁን እኔ አሁን ይኸውልህ ጥያቄ ምንድን ነው መሰለህ፣ የሚያጋጨው ነገር ምንድን ነው? አሁን ለምሳሌ ይኸውልህ ከ120 በላይ አትሌቶች ገቡ።
እሱ ነው የኔ
ከነኚህ 120 በላይ አትሌቶች መካከል ማጣሪያ ይደረግ ተብሎ ማጣሪያዎች ተሰሩ። ከዛ በኋላ ለቦታው ለ5000፣ ለ1500፣ ለ3000 ሜትር እያልክ በየ category ው የሚለዩ አሉ። ለይተሃል። ከለየህ በኋላ ደግሞ ለምንድን ነው ድጋሚ እነሱን ደግሞ መልሰህ የምታስቀምጠው? የሀገር ገንዘብ አይደለም ወይ? የህዝብ ገንዘብ አይደለም ወይ? ይህንን እንቆጥብ የሚል አካል ሲመጣ እሱ ውስጥ መሳተፍ መቻል ነው ያለብን። እንደውም እኔ ሌላ ነገር ከሌለ በስተቀር አሁን የሚባለው ነገር እኔ የግጭት መንስኤ የሚሆናል ብዬ አላስብም።
ሊሆን አይችልም።
ሊሆንም አይችልም።
እዚህ ጋር እሺ፣ መቼም እኔ አትሌቱን ብዙም ባላቀው በባህሪው እንግዲህ የሚያቀራርበን ነገር አለ።
በጣም ሊወጣ የሚችል ነገር አለ።
እግር ኳሱና አትሌቱ ያው የዲስፕሊን ጉዳይ ነው የሚለየን። ከዛ በተረፈ ግን elite የሚባሉ አትሌቶች አሉ። እነዚህ elite አትሌቶች ማጣሪያ ተደርጎ የተለየ ይመስለኛል። ስለ ማጣሪያውም ስናወራ ነበር ከዚህ በፊት፣ የተለያዩ አካላቶች 2011 የነበረውን data በመውሰድ ተጣርቶ ወጥተዋል ተብሏል።
እውነት ነው። እንዳለ ተጣርቶ
በዛ በማጣሪያ ጊዜ እያንዳንዱ ተጫዋች ወይም አትሌት ያለው promising የሆነ data አለ። አንተ ምን ጊዜም ከ data ተነስተህ ነው በ data ውስጥ እነዚህ አትሌቶች እዚህ ጋር ቢቆዩ ኦሎምፒክ ያሰብነውን ውጤት ያመጣሉ ብለህ የምታስቀረው። ሌላ ጥቅማ ጥቅሞች ካልተፈለጉ በስተቀር ወይ ግለሰቦችን አሁን ቅድም እንዳልከው ግጭቶች ሲፈጠሩ group ለማሰባሰቢያና ጩኸት ለመፍጠሪያ ካልሆነ በስተቀር elite ኦችን ትለያለህ። Elite ኦችን ለይተህ በነዛ ላይ አስፈላጊ በጀቱን መድበህ ስራህን መቀጠል እንጂ ዝም ብለህ አትሌቱን ሰብስበህ ነገም ስትቀንሰው እኮ የአትሌት እኮ አምባጓሮ ይፈጥራል። ለነገ ስራውም አይነሳም።
አዎ፣ የሆነው እኮ እሱ ነው። አሁን አዎ፣ የሆነው እኮ እሱ ነው የሆነው።
ይሄንን ነው መለየት ያለብን።
በእነኚህ ሁለት group ኦች ፍጭት ምክንያት ማጣሪያ ተደርጎ ከሆቴል ውጤታቸው ጥሩ ያልሆኑና የተጎዱ አትሌቶች የነበሩ፣ እያገገሙ የነበሩ ይውጡ ሲባል አትሌቶቹ አንወጣም አሉ። አንደኛው group ይቆዩ ይላል፣ አንደኛው group ይውጡ ይላል። አየህ ፍጭቱ፣ አትሌቶቹም ጎራ ለይተዋል ማለት ነው። አሰልጣኞቹም በተመሳሳይ ጎራ ለይተዋል። ከዚህ ይልቅ የሚያስፈልገው ምንድን ነው? ምን አለ አትሌቶች ላይ ስለ ዶፒንግ ቢሰራ። ዶፒንግ ላይ ምንም የተሰራ ነገር የለም አትሌቶች ላይ። አሁን እዛ ውስጥ ያሉት አትሌቶች ላይ አመጋገባቸውን ከስነ ልቦና አንጻር የተሰሩ ስራዎች ላይ ትኩረት ቢደረግ፣ እነኛ አትሌቶች የዶፒንግ ምርመራ በየጊዜው የተደረገላቸው ቢሄድ፣ እነኝን ነገሮች ነው ጥንቃቄ አድርጎ መሰራት ያለበት እንጂ እከሌ አትሌት ለምን ከሆቴል ውጣ ተባለ አይወጣም፣ እከሌ አትሌት የሚባለው አሰልጣኝ ውጤቱ ጥሩ አይደለም ይውጣ ከሆቴል፣ በማጣሪያው የሚያልፉ ልጆች ስለሌሉት አይ አይወጣም፣ ሌላ ጊዜ በደንብ ይዟቸው ስለሚመጣ ቁጭ ብሎ ይመገብ ወይንም ይቀለብ። ምን የሚቀልቧቸው ለምን እንደሆነ ራሱ ግራ የሚያጋባ ነገር አለና እያጠናቀቅ ነው እንድንሄድ ይሄንን
እሺ እኔ አንድ ነገር ልንገርህ። እኮ አንድ ነገር ልምጣልህ። ተወደደም ተጠላም እኮ መጨረሻ ላይ እኮ net የሆኑትን አትሌቶች ታወጣለህ። የማይቀር አላስፈላጊ በጀት ከማውጣት፣ በልጆቹም የስራ ጫና ከማብዛት elite የሆኑትን ለይቶ እዛ ላይ አሰልጣኞቹም አድምተው ኦሎምፒክ ፌዴሬሽኑም
ስራ እነሱ ላይ መስራት። ኦሎምፒክ ኮሚቴው
ኦሎምፒክ ኮሚቴው የሚያስፈልገውን ግብአት አምጥቶ እነዚህን አትሌቶች elite የሆኑትን ለውድድር የሚበቁትን፣ ቢያንስ ደግሞ በዚህ በዝግጅት ውስጥ ችግር ይገጥማቸዋል ቢባል እንኳን ተጠባባቂ የተወሰነ ኃይል አድርገህ ዝግጅት እንዲዘጋጁ ማድረግ ነው።
ይሄ እኮ አሼ ቹቻ ሞንካሼ መቼም አሸናፊ በደንብ የምታውቀው ይመስለኛል። እኔ አሁን ለዚህ ለቶኪዮ ኦሎምፒክ ይሄ ሁሉ ፍትጊያ ራሱ ከምን እንደመጣ እኔ ቀደም ሲል አሸናፊ ብለዋል። ሌላ ችግር ከሌለ በስተቀር በስተጀርባው ሊያነጋግር የሚችል ነገር የለም። እያንዳንዱ ዲሲፕሊን minima አለው፣ መግቢያ minima አለው።
በ800 ሜትር ስንት አትሌቶችን ኢትዮጵያ ታሳልፋለች? የምታሰልፋቸው አትሌቶች already ከአንድ እስከ List አለ።
list አለ፣ ይታወቃሉ።
10,000 ማራቶን ሁሉም በ list ነው ባላቸው minima በሚያስመዘግቡት ሰዓት መጠን ነው ሊገቡ የሚችሉት። ይሄ ሁሉ አትሌት ስላዘጋጀው እኮ minima ከሌለው አይገባም፣ ይወጣል። ምንም እኮ የሚያከራክር ጉዳይ
ደሬ፣ ለዚህ እኮ ነው elite ኦቹ አሉ። አሁን የምትሏቸው ነገሮች እስካሉ ድረስ በዚህ ለይተህ ቢያንስ እንኳን ጉዳት ሊገጥምህ ይችላል።
እሱ
ተጠባባቂ ይኖራል። እንደሱ መያዝ አለበት። በነገራችን ላይ የኢትዮጵያ ኦሎምፒክ ኮሚቴ በየስድስት ማነው በየወሩ የሚያወጣው 6 ሚሊዮን ብር አለ ለሆቴል ተብሎ የሚወጣ ማለት ነው። ይሄ በጣም ጥንቃቄ መደረግም ያለበት ነው። ምርጥ የሚባሉ አትሌቶች ብቻ ተለይተው ነው መሰራት መቻል ያለበት። ወጪውም መቀነስ መቻል አለበት። ምክንያቱም ከዚህ በኋላ በተለያዩ ፕሮጀክቶች ላይ መስራት ያስፈልጋል።
ትክክል።
የ4 ዓመት እቅድ ብቻ አይደለም ተይዞ ሁሌ መንቀሳቀስ ያለብን። ልክ እንዳሁኑ 8 ዓመት ማነው 8 ወር ቆይተን ዝግጅት እንደጀመርነው ሁሉ በተመሳሳይ ሌላኛው ኦሎምፒክ ሲመጣ ደግሞ ከአንድ ዓመት በላይ ሰተናቸው ደግሞ አትሌቶቻችንን ማዘጋጀት ያስፈልጋል። የቀድሞ ስማችንን መመለስ ያስፈልጋል። እነኚህ ነገሮች ሊታሰባባቸው ይገባል ለማለት ነው። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ሁለተኛውን ርዕሰ ጉዳያችንን እናነሳለን። የኢትዮጵያ ብሔራዊ ቡድን ዝግጅት ምን ይመስላል? ክለቦች እየተስማሙ አይደለም፣ ተጫዋቾቻቸውን እያስቀሩ ነው የሚገኙት። ወደዛ እናልፋለን። ፕሮግራማችንን እንደቀጠለ ነው የሚገኘው። ናሁ ስፖርት HARDtalk ዝግጅት ላይ ነው ተመልካቾቻችን የምትገኙት። እየሰጣችሁን ባለው አስተያየት ከልብ አድርገን እናመሰግናለን። እንግዲህ አትሌቲክሱ የሁላችንም ስለሆነ ነው እኛም መረባረብ የፈለግነው። ውጤታችን ቶኪዮ ላይ ያማረ እንደሚሆን ተስፋ እናደርጋለን። አትሌቶች፣ አሰልጣኞች እየሰሩ ስለሚገኙ ከአሰልጣኞቹና አትሌቶቹ ጎን ለጎን ደግሞ ሁሉም ኢትዮጵያዊ ውጤቱን ይፈልገዋል። ምክንያቱም የአበበ ቢቂላ ታሪክን መድገም ዳግም ማምጣት ስለምንፈልግ ቦታዋ መሷው ስለሆነች ይህንኑ ታሪክ ማጣትም ስለሌለብን የሁለተኛው ርዕሰ ጉዳያችንን እናንሳ። የኢትዮጵያ ብሔራዊ ቡድን ዝግጅቱን ጀምሯል። ከ1 እስከ 6 ለ6 ቀናት ያክል በአዲስ አበባ ዝግጅቱን እንደሚያደርግ ነው እየተገለጸ የሚገኘው። ሲኤምሲ በሚገኘው ኢትዮጵያ ንግድ ባንክ ሜዳ ላይ ዝግጅቱን እየሰራ ነው የሚገኘው የኢትዮጵያ ብሔራዊ ቡድን። ይሄ ብሔራዊ ቡድን ግን ክለቦች ባለፈው የመጀመሪያው ምዕራፍ ላይ እንደምታስታውሱት የቅዱስ ጊዮርጊስ እግር ኳስ ክለብ ተጫዋቾቼን አልለቅም ብሎ ነበረ። በተመሳሳይ ደግሞ አሁን ፋሲል ከነማ እግር ኳስ ክለብ ተጫዋቾቼን አልለቅም የሚል ነገር ተናግሯል። ወይንም ተጫዋቾቹ ወደ ቡድኑ አልመጡም። ይሄ ነው የሚያነጋግረው። ክለቦቹ ሳያምኑበት ነው እንዴ ልምድ የተጠራው የሚለው ነገር በዋነኝነት ይነሳል። የካፍ የፊፋ schedule ሳይጠበቅም ወይ የሚለውን ደግሞ ለወዳጅነት ጨዋታ ቢሆን ጥሩ፣ ክለቦች ከ training ወደ training ለምንድን ነው ለመምጣት ይህንን የምናደርገው የሚል ነገርም ያነሳሉ። እነኚህ ነገሮች ይነሳሉ። ምክንያቱም ልጆቹ training እየሰሩ የሚገኙት ክለባቸው ላይ ነው፣ ሊግ ላይ ነው ያሉት፣ ጨዋታው ላይ ነው ያሉት እና ከልምምድ ወደ ልምምድ እንዴት ይመጣሉ የሚለው ነገር ነው እየተነሳ የሚገኘው። እሱን እናንሳ ብዬ ነው።
እንግዲህ አሼ ያስኬዳል። በዚህ ጉዳይ ላይ አሁን ለምሳሌ ይህንን ውዝግብ ተከትሎ እኔ አንዳንድ ሰዎችን ሳነጋግር በሕግ ፊት ክለቦችን የግድ አስገድደህ ወደ ብሔራዊ ቡድን ዝግጅት እንዲመጡ የሚያደርግ አንዳችም ነገር እንደሌለ ነው መረዳት የቻልኩት እኔ። ምክንያቱም አሁን አሼ አንተ ያልከው ነው። አሁን ከልምምድ ወደ ልምምድ ነው። እንደምንሰማው ከሆነ የዋሊያዎቹ አዲሱ አሰልጣኝ ውበቱ አባተ እንግዲህ የተለያዩ የዝግጅት ምዕራፎችን አዘጋጅተዋል በእቅዳቸው። ይሄ እንደ ብሔራዊ ቡድን አሰልጣኝ እሳቸው ያቀዱት ነገር ያዘጋጁት ነገር ተገቢና ትክክለኛ ነው፣ ሊደነቅም የሚገባው ነው። ምናልባት እንግዲህ ልዩነቱ ምንድን ነው? አሰልጣኝ ውበቱ አባተ በዚህ በተፈጠረችው ክፍተት አሁን ለምሳሌ የጅማውን ውድድር ካጠናቀቁ በኋላ የዚህ betting ማለት የፕሪሚየር ሊጉ የጅማውን ውድድር ካጠናቀቀ በኋላ የተወሰነች gap አለች። እስከ የካቲት 12 ድረስ፣ እስከ የካቲት 11 ድረስ ክፍተት አለ። በዚህ ክፍተት ውስጥ ከዚህ በፊት የነበረውን እንትን ከዚህ በፊት ከነበረው ተሞክሮ ተነስተው ይመስለኛል ውበቱ ይህንን እቅድ ያቀዱት። ምክንያቱም ከዚህ በፊት እኛ ብሔራዊ ቡድን ዝግጅት ስናደርግ ከአንድ ወር እስከ አንድ ወር ከ15 ቀን የምንቆይበትም ጊዜ እንደነበረ እናስታውሳለን። አንዱም የአሰልጣኝ ውበቱ target እኔ ይሄንን ለመቀነስ ነው። ቶሎ ብሎ አሁን በ2ና በ3 ቀን ውስጥ ወይም በአንድ ሳምንት ዝግጅት ውስጥ ቀጥታ ወደ ተዘጋጅተው ወደ ውድድር ለመሄድ የሚያደርጉት የዝግጅት አይነት ስለሆነ በዚች ክፍተት ውስጥ አሁን በረፍቷ ክፍተት ውስጥ ከአንዳንድ ከተጫዋቾች ከስነ ልቦና ጋር ከሌላ ከሌላ ነገር ጋር እንደዚህ ከባድ training ም እንዳልሆነ አሰልጣኙ ሲናገሩ ሰምቻለሁ። ይህንን አጋጣሚ ለመጠቀም ካልሆነ በስተቀር ያን ያክል አንዳንድ ክለቦች ላይ የሚባለው ነገር ልጆቹ ከ training ወደ training የሚሄዱት ሲሄዱ ይጎዳሉ፣ በጫና ከጫና ወደ ጫና ይመጣሉ የሚለው ነገር ያንን ከመፍራት ይመስለኛል ክለቦችም።
አይ፣ እኔ ግን እንደው እንደ አሰልጣኝም ቹቻ እንግዲህ ልንከራከርበት እንችላለን። እኔ ይሄኛው ስልጠና ትክክለኛና ተገቢ ነው የሚል እምነት የለኝም። ካለህ ልንከራከር እንችላለን። የእኔ ጥያቄ ምንድን ነው? ተጫዋቾቹ already ልምድ እየሰሩ ነው፣ ክለባቸው ላይ ልምድ እየሰሩ ነው፣ ልምድ እየሰሩ ነው። በአካል ብቃትም በላቸው በስነ ልቦናም game እየተጫወቱ ነው እነኝህ ልጆች። የወዳጅነት game ቢሆን እሺ ብዬ እቀበላለሁ። የወዳጅነት game ቢሆን ግን already ልጆቹ ጫና ውስጥ ነበሩ። የምን ጫና ውስጥ? የጨዋታም የልምድም ጫና ውስጥ ነበሩ። ስለዚህ ምንም አዲስ ነገር እኔ ይመጣል ብዬ አላስብም። የ coordination ስራ ከሆነ ደግሞ ቅድም እንዳልከው ከዚህ በፊት አንድ ወር ከ15 ቀን፣ አንድ ወር ከ20 ቀን ብሔራዊ ቡድኑ ይዘጋጅ ይሆናል። አሁን 9 ቀን ሞላ እኮ፣ 9 ቀን ሞላ ማለት ነው። ጅማ ላይ 3 ቀን፣ እዚህ አዲስ አበባ 6 ቀን፣ 9 ቀን ሞላ ማለት ነው። ዞሮ ዞሮ እየሄድን አዎ፣ እየሄድን ነው።
በክፍተት ውስጥ ነው።
የመጀመሪያው አሁን ሊጉን ላለማቆም ከሆነ እሱ አንድ ነገር ብለን ሊጉን ላለማቆም ግን already እየቀጠልን ነው። አሁንም አንድ ወር ከምናምን መምጣታችን አይቀርም። በዚህ አካሄድ መምጣታችን አይቀርም። ተጫዋቾችም እየተጎዱ ነው። ልምድ ላይ ከጫናን የመጡት ብለናል። እኔ አሳማኝ ነገር ስላጣሁበት ነው። ምናልባት ቹቻ እኔ ያላየሁት የሚታይ ነገር ካለ እንዳሰልጣኝ ልታይ ትችላለህ።
አሁን እኔ የማየው በዘንድሮ ዓመት የእኛ ሊግ ምን አይነት ባህሪ ያለው፣ ቤት ፕሪሚየር ሊጉ ከዚህ በፊት ከሚያደርጉት ለየት ያለ የውድድር መርሃ ግብር ነው ያለው። መርሃ ግብሩ ምንድን ነው? በሳምንት ውስጥ የእኛ ተጫዋቾች አብዛኛውን ጊዜ የሳምንታዊ ውድድር ነበር ከዚህ በፊት የሚያደርጉት። አሁን ግን ተከታታይ ውድድር እየመጣባቸው ከጊዜ ወደ ጊዜ ክለቦቻችን performance ኣቸው የተጫዋቾቹ ዝቅ እያለ እየወረደ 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 እየመጣ ነው ያለው። ይሄ ማለት ምንድን ነው? በነበራቸው ዘመን ውስጥ፣ በስልጠና ዘመን ውስጥ ያልነበራቸውን አቅም አሁን በውድድር ውስጥ እየተጠቀሙ ነው እነዚህ ልጆች። ይሄ ደግሞ ለተጫዋቾቻችን ከፍተኛ ጫና እየፈጠረባቸው ፕሪሚየር ሊጉ ላይ እንኳን የምናያቸው ጨዋታዎች አንዳንዱ ጨዋታ የማይመስሉበት ደረጃ ላይ ደርሷል። መጀመሪያ ቤቲንግን ስናይ በዲኤስቲቪ በጣም መነሳሳቶችን አይተናል በተጫዋቾቻችን ላይ፣ ፍጥነቱ፣ ጉልበቱ፣ ምኑ። በኋላ ላይ ግን በጣም ወርደው እንቅስቃሴያቸው በሙሉ ዝቅ ብሎ ነው ያየነው። አሁን ምን እያየን ነው? Load አለ ማለት ነው። የውድድር load ከፍተኛ ነው። ተጫዋቾቻችን ከነበራቸው ከዝግጅት ወይም ባደጉበት መንገድ ውስጥ ያልነበራቸውን ነገር እያደረጉ ነው ያሉት።
እኮ እዚህ መተን ጨመርንላቸው።
አሁን እንደገና ደግሞ ወደዚህ ስታመጣቸው ምንድን ነው የምትሰጣቸው ነው? Active rest እንዳትል ተጫዋቾቹ በጣም ጫና ውስጥ ሆነው ራሳቸውን ጨርሰው ያሉበት ደረጃ ላይ ነው ያሉት። Active rest ማለት ስራ ውስጥ ሆነ ራስን survive እያደረግ ያልተሳተፈ አካልን እያሳተፍክ የምታቆይበት ነው። እንደ ብሔራዊ ቡድን አሰልጣኝ ውበቱ ያሰበበት መንገድ ምንድን ነው ብዬ አስባለሁ። እኔ ምናልባት ይሄ mental revolution ወይም ለውጥ ለማምጣት በጭንቅላታቸው ላይ ልጆቹን ለማገናኘት በየ group ኡ እያደረገ የማወያየት ነገር ከሆነ ቀለል ሊል ይችላል። እሱም ጫና አለው፣ ጫና አለው ስለ አይምሮ ላይ የምትሰራው ነገር ጫና አለው።
ግን ክፍተቱን በመጠቀም
ነው። ክፍተቱን
አሁን ይሄ ክፍተት ምንድን ነው? ደሬ፣ ክፍተት ማለት ምንድን ነው? እረፍቱን እኮ ልጆቹ ማረፍ ያለባቸው ወቅት እኮ ነው። አንድ ተጫዋች እኮ
አሹ፣ አሁን ወደ እኔ እንምጣ። አሁን ምንድን ነው፣ ባልተለመደ መልኩ አሰልጣኝ ውበቱ አባተ national team ኡን ጠርቷል። ባልተለመደ መልኩ ስትጠራ፣ ባልተለመደ መልኩ ደግሞ የሀገራችን ውድድር intensity ጨምሯል። እነዚህ ልጆች በጫና ውስጥ ጫና ውስጥ የምትከት ከሆነ እኔ ብሔራዊ ቡድኑ የፈለገው ግብ ላይ ይደርሳል ብዬ አላምንም። ከጫና ውጭ የሆነ ነገር አሰልጣኝ ውበቱ አባተ ምን ሊጠቀም ፈልጓል ከሜዳ ውጭ? ያ ከሆነ ሊያስማማኝ ይችላል። አሁንም ግን ከሜዳ መጥተው በዚህ ጫና ውስጥ እንደገና ሌላ ጫና ውስጥ የሚገቡ ከሆነ አሰልጣኝ ውበቱ አባተም ተጠቃሚ ነው ብዬ አላምንም።
አሰልጣኙም በነገራችን ላይ ይሄ አሁን ቹቼ የምትለውን ነገር ነው ሲሉ የሰማሁት፣ እኔ በጆሮዬ ያዳመጥኩት። ቀላል ነው። ይሄ mental readiness ነው ላይ አሁን የልጆቹ ስነ ልቦና ላይ ለመስራት ነው። ይሄ አሁን በስነ ልቦና ረገድ ምን ማድረግ እንዳለባቸው አሁን የስነ ልቦና ዝግጅት በነገራችን ላይ የስልጠና አንድ አካል ነው አይደለም። በዛ ደረጃ እረፍታቸውንም ጎን ለጎን እያስኬዱ በዚች በእረፍቷ መካከል ከ1 እስከ 6፣ ከየካቲት 1 እስከ የካቲት 6 ድረስ ይሰሩና እነዚህ ከ6 ከ7 እስከ 11 ባለው ጊዜ ውስጥ ደግሞ ለክለባቸው የሚያደርጉትን ዝግጅት እረፍታቸውን በአግባቡ ይጠቀማሉ ማለት ነው። ይህን ግን ከየካቲት 1 እስከ 6 ባለው ቀናት ውስጥ ግን እንደምንለው እኛ አትሌቶቹ ከ training ማለት training ላይ ውድድር ላይ በነበሩ ጊዜ የሚሰሩትን ስራ ይሰራሉ ማለት እንዳልሆነ አሰልጣኞች ሲናገሩ ሰምቻለሁ። ይሄ ማለት ደግሞ ምንድን ነው መሰለ፣ ወደፊት ብሔራዊ ቡድኑ አሁን መጋቢት 22 አካባቢ በፈረንጆች ነው ከማዳጋስካር ጋር ጨዋታውን ማለት ነው።
ባህር ዳር ላይ የሚያደርገው
የመጀመሪያውን ጨዋታ ማዳጋስካር ላይ ሜዳው ላይ ያደርጋል። ከዛ ደግሞ ከሳምንት በኋላ የመልሱን ጨዋታ ወደ ኮትዲቯር አምርቶ ኮትዲቯር ላይ ያደርጋል። ይሄ ስለሆነ ውድድሮቹ ማጣሪያዎቹ ጫና እና ተከታታይነት ያላቸው ስለሆነ ልጆቹን በዚህ በስነ ልቦናው ረገድ ለማዘጋጀት የተጠቀሙበት አካሄድ
የወዳጅነት ጨዋታ አይሻልም ወይ ደሬ? አሁን ይኸውልህ በአእምሮ ማዘጋጀት እንዳለ ሆኖ የወዳጅነት ጨዋታ ልጆቹን እየጠሩ ማድረግ አይሻልም ነበር? ምናልባት ከየክለቦቹ ጋር ማድረግ ይቻላል አይደል? አሉ እኮ ክለቦቹም አሁን እረፍት ላይ ስለሆኑ ከየክለቦቹ ጋር የወዳጅነትን ጨዋታ ማድረግ ይቻላል። እሱ ቢሆን ልጆቹ ደካማ ጎናቸውንም ጠንካራ ጎናቸውንም ማወቅ ይችላሉ። አሁን ምንድን ነው ምክር ነው።
በነገራችን ላይ አንድ መረጃ ልንገርህ። እኔ እንዲያውም በዚህ ከብሔራዊ ቡድን ስልጠና ከብሔራዊ ቡድን ዝግጅትና ከክለቦች አሰልጣኞች ጋር በተያያዘ አንዳንድ የክለብ አሰልጣኞች እንዲያውም እኔ ተጫዋቾች ወደ ብሔራዊ ቡድን ሄደው ሲመለሱ performance ኣቸው ይወርድብናል የሚልም complain የሚያቀርቡ
በቃ ይሄ ነው ጥያቄ።
ይሄ ከሆነ ጫና ከሆነ ተቃራኒ ነው።
እኮ ይሄ ነው እኮ እኔ የምልህ ይሄንን ነው። ወዳጅነት ጨዋታ ነው የሚያስፈልገው team ኡ።
አሹ እሱም ላይሆን ይችላል። አሁን እሱም ላይሆን ይችላል። የወዳጅነት ጨዋታውም እንደምትላቸው ነገሮች ቢኖሩም ጫና ውስጥ ያለ ተጫዋች የወዳጅነት ጨዋታም እኮ game ነው። Game ራሱ ከፍተኛ ጫና ነው ከጫና ወደ ጫና አትወስድ ተጫዋቾችን፣ ከጫና ወደ active rest ነው የምታመጣቸው።
አለው እኮ።
Active rest ማለት እየተዝናኑ ልጆቹ ራሳቸውን enjoy እያደረጉ ሜዳ ላይ እየቀለዱ እንደውም በ game ውስጥ ያሳለፉትን ነገር እየተነጋገሩ enjoy እንዲያደርጉ ትፈቅዳለህ።
ይሄ ነው።
ከዛ በኋላ brainwash እያደረግ ስትመጣ እሱም አብዛኛው በእንቅስቃሴ ውስጥ ያልተሳተፈው አካልህን ነው የሚለው። ለምሳሌ እጅ ብዙ ጊዜ ላይሳተፍ ይችላል። በእግር ነው ብዙ ኳስ የምትጫወተው።
እሱ ነው ግን አሁን እየተሰራ ያለው። አሁን ብሔራዊ ቡድኑ ልምምድ ጀምሯል። እየተሰራ ያለው አሁን የምትሉት ነገር እኮ አይደለም።
እሺ አስጨርሰኛ አስጨርሰኝ። አሁን እነዚህ active rest ኦችን እየሰጠ class ውስጥ ደግሞ ለምሳሌ defense organization ኑን በማውራት፣ midfield ኡን በማውራት፣ እዛው በ group attacking third ኡን በማውራት፣ goalkeeper ኦችን ራሳቸው እንዲያወሩ እያደረግ የጋራ ነገር present እያደረጉ ቢነጋገሩ ልጆቹ ያሉበትን mental ደረጃ ላይ ኮቹ ማወቅ ከፈለገ እነዚህ ነገሮች የሚሰሩ ከሆነ ጥሩ ነው።
በአይን ጭምር የምትግባባበት
ግን ይሄ አካል አሁን ምን ይፈልጋል ነው። የደከመ አካል active rest ይፈልጋል። Active rest ኡ ደግሞ በ medicine ሰዎች በተለይ በጤና ባለሙያዎች assessment ኡ ቢሰራና ልጆቹ ቢታዩ ከዛ በኋላ አሁን የምንላቸው ነገሮች ቢመጡ national team ኡም ይጠቀማል፣ ክለቦችም ይጠቀማል። ክለብም እኮ ሙሉ rest ሰጥቶ
አልሰጥም ማለት ቹቻይ ክለቦቹማ ይኸው ልጆቼን አልሰጡም አልሰጥም አሉ። ለምን መሰል አልሰጥም ያሉት? አንደኛ ምንድን ነው ጥቅሙ ብለው ጥያቄ ጠየቁ እኮ። ጥቅሙ ምንድን ነው? እኛ ከምንሰጣቸው ልምምድ የተለየ ልምምድ ከሆነ እንልካለን ብለዋል። የተለየ ልምምድ ግን እያየን ስላልሆነ አንልክም አሉ። እነ ጊዮርጊስ አሉ፣ እነ ፋሲል አሉ፣ ነገ ሌሎቹም ክለቦች ይላሉ።
እነሱ አሁን
ሁለተኛ 28 ልጆች ነው የመረጥከው።
Schedule ኡ ባልጠየቀበት መልኩ ክለቦች አንሰጥም ነው በቃ። አሁን የካፍ schedule በዚህ ጊዜ ነው ውድድሩ ቢልም ጊዜ አለው። አሰልጣኙ national team ኡን የሚሰበስብበት ጊዜ አለው። ውድድር ላይ ያለ ቡድን ነው። ከዛው selection ኑን ሰርቶ ይስራ ነው ክለቦች የሚሉት። ይሄን ነው የሚሉት።
አይ እኔ በዚህ አልስማማም። በደነበርክ ቁጥር ልጆች እየጠራ 6 ቀን ላለማምድ 3 ቀን
ክለቦች የሚሉት ይሄንን ነው። አሁን ክለቦች የሚሉትን እኮ እየደገፍኩ ነው። አሹ ክለቦች schedule ኡ በዚህ ቀን ነው specifically ቢቀመጥም ውድድሩ ቀኑ ቢታወቅም ጊዜ አለው። አሁን ተጫዋቾቻችን የኛ ናቸው።
ግን ቹቻ፣ ከዛ በፊት ግን የኢትዮጵያ ብሔራዊ ቡድን አሁን አንተ እንደምትለው ከአንተ ተነስቼ ነው፣ በካፍም ይሁን በፊፋ ፕሮግራም መሰረት ዝግጅት አድርጎ ያውቃል?
የውድድሩ ሰዓት
የራሱ መዋቅራዊ አካሄድ አለው ብሔራዊ ቡድኑ? የኢትዮጵያ ብሔራዊ ቡድን የራሱ የሆነ የ management እንትን አለው?
እሱ እሱ
የለውም እኮ። አሁን እኮ እነዚህ ነገሮች ዜሮ በሆኑበት እኮ ነው።
እሱ ጋር እናውራ ካልክ እሱ ጋር እናውራ ካልክ ደሬ፣ አንደኛ የሀገርን schedule የምትሰራው ዓለም አቀፍ schedule ኡን standard ይዘህ ነው የምትሰራው።
ነው አይደለም ብለን የምንከራከረው።
ይሄ በሀገራችን እስካሁን ድረስ ሰርቶ ማያውቅም፣ አልተሰራምም። ይህን እናምናለን። ያን የዓለም አቀፍ የውድድሮች schedule ይዘህ የሀገርህን schedule በዛ ውስጥ ትከታለህ። የካፍ የፊፋ ምናምን የሚለውን ትከታለህ። በዛ ልክ አይደለም እኛ ሀገር ላይ እየተሰራ።
በነገራችን ላይ ጊዜ አጣ እንጂ አብርሃም መብራቱ እየሞከረው
ነገር ግን
አብርሃም መብራቱ ሞክሯል። እኔ ግን
እየሞከረው ነበር ይሄንን ነገር ወደ ስርዓት ለማምጣት አብርሃም መብራቱ
ተሞከረ እንጂ መስመር ውስጥ አልገባም።
እኔ ግን እንደ ሀገር አዎ፣ እንደ ሀገር ግን እኔ ከዚህ ከ6 ቀን፣ ከ3 ቀን፣ ከ4 ቀን እያልክ ከምትወዛገብ በዋነኝነት የክለብ አሰልጣኞች አሉ። ምንድን ነው ይሄ ብሔራዊ ቡድን የጎደለው የሚለውን ነገር በደንብ ቁጭ ብሎ አሰልጣኞቹ ተማክረው የተሻለ ነገር መሰራት የሚችልበትን እድል መፍጠር ነው እንጂ ልጆቻቸው ያሉበትን አቅም ከከሌ ከሌ ይሻላል የሚለውንም ለይተው በአግባቡ ከአሰልጣኙ ጋር በጋራ ድጋፍ አድርገው የሚሰሩበት ነገር መፈጠር ነው እንጂ ያለበት 6 ቀንም ጠራ፣ 6 ሳምንትም ጠራ፣ 3 ቀንም ጠራ፣ 3 ሳምንትም ጠራ እኔ ልዩነት አላይ ለመሰለም አላይ ቹቻ ባለፈውም ብየዋለሁ። የኢትዮጵያ ብሔራዊ ቡድንን ሁሌም የምንለው ነው። እኔም ቢሰጠኝ አንተም ቢሰጠህ ሁላችንም ቢሰጠን ለውጥ እናመጣበታለን ብለን ካሰብን የረጅም ጊዜ ፕላን ነው የሚያስፈልገው። ይሄ በእንደዚህ ዝም ብዬ ወረቀት ላይ ጽፌ እችን አድርጊያት እስቲ ልሞክርባቸው እያልክ እንዳይጥ የምትሞክርባቸው ልጆች አይደሉም መሆን የለባቸው። የረጅም ጊዜ ፕላን ተሰጥቶት የ10 ዓመት የ15 ዓመት በአግባቡ መሰራት ነው ያለበት። የረጅም ርቀት መጓዝ አለበለዚያ ግን ልጨርስልህ፣ ትመጣለህ፣ ችግር የለውም።
አሺ እሱን ብለናል።
አለበለዚያ ግን ይሄ አዳዲስ አሰልጣኝ በመጣ ቁጥር ልጆቹ ላይ እንደ ሙከራ ጣቢያ እያመጣ የሚሞክር ከሆነ በጣም ከባድ ነው የሚሆነው። ልጆቻችንንም እንዳናጣቸው እሰጋለሁ። ልጆች እየተጎዱ ነው። ለምሳሌ የኢትዮጵያ ፕሪሚየር ሊግ ኮከቡ አቡበከር ተጎድቷል። ወደ ብሔራዊ ቡድን መጥቶ ነው የተጎዳው ይሄ ልጅ። እንደዚህ አይነት ነገሮች ይፈጠራሉ። ለዚህ ልጅ አሁን ክለቡ ነው ብሔራዊ ቡድኑ ነው risk የሚወስደው?
ቆይ ምን እየተሰራ ነው አሁን? አቡበከር ተጎዳ ስትለኝ የሜዳ ላይ ስራ እየተሰራ ነው እያልከኝ ነው ማለት ነው። አሁን
እንግዲህ በጭንቅላት የሚሰራ ስራ አይደለም አቡበከር እጁን የተጎዳው።
ከዛ በፊት ግን አሰልጣኝ ውበቱ አባተ ተጫዋቾች ከመጠየቁ በፊት የ13ቱንም የፕሪሚየር ሊግ coach ኦች ይሄ አዲስ ያመጣውን ሀሳብ meeting አዘጋጅቶ እዛ ላይ መወያየት እንደዚህ አይነት ነገሮች ይሄ ጉዳይ ለእኔም ለ national team ኡ ለክለባችሁም ይጠቅማል ብዬ አዘጋጅቻለሁ።
በቃ ይህንን ነው መሆን እሱን ነው የምልህ እኔም።
ይሄን ነገር እንዴት ታዩታላችሁ ብሎ ይሄን ጉዳይ ማወያየት፣ ከዛ በኋላ ቢተማመኑበት ችግሩ አይፈጠርም።
እሱ ላይ እንግባባ። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። የመጨረሻው ርዕሰ ጉዳያችንን እናንሳና እናጠናቅ። ካፍታ ቆይታ በኋላ ተመልሰን እንመጣለን። ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ተመልሰን መጥተናል። የመጨረሻው ርዕሰ ጉዳያችንን እናነሳለን። ክለቦች ውጤት ሲያጡ አሰልጣኞችን ያሰናብታሉ። አሁን አሁን ደግሞ ስራ አስኪያጆችን ማሰናበት ጀምረዋል። እሰየው የሚያሰኝ ነው ስራ አስኪያጆች መሰናበት ከጀመሩ። ምክንያቱም እነሱ ነበሩ ትልቁን role ሲጫወቱ የነበረው በኢትዮጵያ እግር ኳስ ታሪክ ውስጥ አሰልጣኞች፣ ተጫዋቾች በሚገባው መልኩ እግር ኳሱን እንዳያገለግሉ የሚያደርጉት እነኚህ ሰዎች ነበሩና ደስ የሚለው ክለቡ ውጤት ሲያጣ ሌላ ዓለም ላይ የነበረውን አይነት አካሄድ ነው አሁን እየተከተሉ ያሉት። ክለቡ ውጤት ሲያጣ አሰልጣኙ፣ ምክትሉ አሰልጣኙ፣ የቡድኑ ስራ አስኪያጅ ጭምር ይሰናበታሉ። ሌላ ዓለም እንደዚህ ነው። ምክንያቱም ለውጤቱ ተጠያቂዎች ሁሉም ስለሚሆኑ ማለት ነው። እኛ ሀገር ላይ እስከዛሬ ሲሰናበቱ የነበረው አሰልጣኝ ብቻ ነው። ዋና አሰልጣኝ ነው የሚሰናበተው፣ አስተውላችሁ ከሆነ ምክትሉም አይሰናበትም፣ ስራ አስኪያጁም አይሰናበትም። ስለዚህ እነኚህ የሚቆዩ ሰዎች፣ እዛ ቤት ውስጥ የሚቆዩ ሰዎች rhythm ኡን ያስቀጥሉ ነበር። ልክ እንደዚህ ነበር የሚሆነው የነበረው። አሁን ይሄ system እኔ ተመችቶኛል፣ በጣም አሪፍ ነው። ሌሎችም ክለቦች መማር ያለባቸው ከዚህ ነው። ውጤት ሲጠፋ የሁሉም ውጤት ሲመጣ ሁሉም አይደል የሚሸለመው፣ ውጤት ሲጠፋ ደግሞ ሁሉም መሰናበት አለበት። ልክ እንደዚህ አይነት ነገሮች እየተፈጠሩ ነው። ሲዳማ ቡና አሰልጣኝ ዘራይን ከሲዳማ ቡና አሰልጣኝነት አሰናብቷል። መንግስቱ ሳሳሞ ደግሞ በጣም እንግዲህ
በረጅም ዓመት
ለረጅም ቡድኑ ራሱ ሲመሰረት የነበረ ሰው ነው። እሱም አብሮ ተሰናብቷል። ምክትሉም በተመሳሳይ እንደዚሁ ተሰናብቷል። ሌሎችም ክለቦች ከውጤት ማጣት ጋር እየተያዘ አሰልጣኞችን አሰናብተው አሰልጣኝ የቀየሩትንም አይተናል። ድሬዳዋ አሰልጣኝ ሊቀይር ጫፍ ላይ እንዳለ ያየሁበትም አጋጣሚ አለ። እነሱን ነገሮች አይተናል። ይሄ ሂደት ባለበት ነው እንግዲህ አሁን ልንነጋገር ዛሬ ቁጭ ያልነው። ያው አሰልጣኝነት ከባድ ነው። ምንም የብዙ ሰዎችን ኃላፊነት አብሮ ይዞ የሚጓዝ ነው። ግን አንድ ጥሩ የሚባለው ነገር ደግሞ አሰልጣኙ ጥሩ ሲሆን ልጆቹም ጥሩ ይሆናሉ። ልጆቹ ጥሩ የሚሆኑ ከሆነ ደግሞ ውጤቱም ጥሩ ይሆናል።
እንደዚህ አይነት ነገሮች የሚፈጠሩ ይመስለኛል። እዚህ ላይ እናውራ። ያው ቅራቅንቦ ውስጥ ያሉት ስልጠና ሂደት ያለበት ስለሆነ በዛው ሂደት ውስጥ ያለ ነው የአሰልጣኞች ስንብትም።
በትልቁ አንድ ነገር አንስተሃል አሸናፊ፣ ይህን ነገር ስትጀምር ኢትዮጵያ ውስጥ ሁልጊዜ risk ወሳጅ ዋናው አሰልጣኝ ነው። እንዲያውም ይሄ ሁልጊዜ ዋና አሰልጣኝ ሲሰናበት ከስሩ እከሌ እኮ ሰርሳሪ ነው፣ እንደዚህ እያደረጉት ነው የሚል ነገር ነበር። እንደውም አሁን ሲዳማ ቡና እንደውም በጣም ሞዴል አድርገን እንደ ተሞክሮ ብንወስደው በጣም አሪፍ ነው። ከስራ አስኪያጁ እስከ ሁሉንም አሰልጣኞች Coaching staff ኡ ነው ጠራርጎ ያስወጣውና ይሄ የተቀረው ዓለም ላይ የምናየው ነገር ነው።
ጠራርጓል።
ገብቷል። አሁን ይሄ እንደውም የሲዳማ ቡና ተሞክሮ እንደውም ሌሎች ክለቦች እነዚህ ዋናውን አሰልጣኝ ይሰረስሩና ለስራ አስኪያጅ፣ ለቦርድ፣ ለምናምን የሆነ ነገር እያቀባበሉ የአሰልጣኙን የተረጋጋ ሕይወት እንዳይኖረው፣ የተረጋጋ ስራ እንዳይኖረው የሚያደርጉ ረዳት አሰልጣኞችም አሁን ሰከን ብለው ከእንደዚህ አይነት ከመጥፎ አካሄዳቸው ተረጋግተው ስራቸውን በአግባቡ የረዳትነታቸውን ሚና በአግባቡ የሚወጡ ነው የሚመስለኝና እኔ ሲዳማ ቡና የጀመረው ነገር ለውጤት ከሆነ ሌላ ነገር ከሌለው በስተቀረ አሁን ተገቢና ትክክለኛ ሙያዊም ውሳኔ ነው ብዬ ነው የምወስደው።
እንዳይሰራ
እሺ፣ ይሄ በሀገራችን ታሪክ የመጀመሪያው ይመስለኛል። እስከ ዛሬም ድረስ እንደዚህ ሰምቼ አላውቅም። በቡድን ውስጥ እንግዲህ ቡድን ውጤት ሲመጣ ከቦርድ ጀምሮ እስከታች ያለውን በሙሉ የቡድኑ አካል ተደርጎ ስለዚህ ሁሉም እኩል ተጠቃሚ ናቸው።
ይሸለማል።
የሚያገኙት ነገርም የሚያስደስት ነው። ውጤት ሲጠፋም እንደዚሁ ነው መሆን ያለበት እና ሲዳማ ቡና ላይ አሁን መንግስቱን ለረጅም ጊዜ የምናውቀው የቡድኑ ስራ አስኪያጅ ነው። እስካሁን ድረስ አልተለወጠም። እሱ ነው ሲመራው የነበረው። አሁን ግን የተነሳበት ምክንያት ምናልባት ምክንያቱን አናውቀውም። ለቡድኑ ውጤት መቀየርና ለውጥ ለማምጣት አሰራር ለመቀየር ከሆነ የተደረገው ነገር ደስ ሊል ይችል ይሆናል። ነገር ግን ደግሞ ከበስተጀርባው ሌላ ችግር የሚያስነሳም ከሆነ ደግሞ ይሄ አጠያያቂ ነው። አሰልጣኝ ውጤት ሲጠፋ ይባረራል፣ ይታወቃል። አሁን ለዚህ ሁሉ መባረር መንስኤ የሆነው በኢትዮጵያ ቡና 5-1 የተሸነፈበት ቀን አቡበከር ናስሩ ሃትሪክ የሰራበት ዕለት ሽንፈት ይመስለኛል። እና ይሄ ነገር እንግዲህ አሰልጣኝ ዘራይም ሲባረር፣ አዎ አሰልጣኝ ከውጤት ጋር ይቆያል፣ ከውጤት ጋር ደግሞ ይባረራል። ሲዳማ ቡና አሁን ያለበት ደረጃ ቀደም ሲል ከነበረው ነገር በጣም ወርዶ ነው ያለው። ይሄን ለማስተካከል ከሆነ አሁን administration ን ጨምሮ ይዞ የወጣው ነገር የሚስተካከል ከሆነ ጥሩ ነው። ሌላ ነገር ደግሞ ይዞ የሚመጣ ከሆነ ደግሞ ነገ ከነገ ወዲያ የምንሰማው ነገር ስላለ ባንቸኩልበትና ሰከን ብለን አይተነው የመጨረሻ reason ኑ ምን ላይ ይወድቃል የሚለውን ብናይ ጥሩ ይመስለኛል።
ናሁ ስፖርት ዝግጅታችን ይህን ይመስል ነበር። የሚቀጥለው ሳምንት ላይ በሀሳብ መልክ ብቻ አንስቼው የሚቀጥለው ሳምንት እንሄዳለን። ባለፈው ሳምንት የተቀጣ አንድ ዳኛ እንደነበረ ወይንም ደግሞ ባህር ዳር ላይ ማን ነው ጅማ ላይ በነበረው ጨዋታ ትልቅ ነገር የሰራ፣ ሰበታን ሲያጫውት በጣም የማይገባ በኋላ ይቅርታ የጠየቀበትን ነገር የሰራ አንድ ዳኛ ነበር። International ዳኛ ትግልን አንስተነው ነበረ። ተመልካቾቻችንም የሰጡን በርከት ያሉ አስተያየቶች ነበሩ። አስተያየቶቹን በበጎ ነው ብዙዎቹን መውሰድም ያለብን ብለን ተረክበናቸዋል ወይም ወስደናቸዋል። ሀሳብ አስተያየቶቻቸውን ከልብ አድርገን ተቀብለንበታል። አሰልጣኙ ለ2 ወር መቀጣቱን ዳኛው ለ2 ወር መቀጣቱም እየተገለጸ ነው የሚገኘው። ምናልባት ለ2 ወር ተቀጥቶ ደግሞ international ጨዋታ ላይ ያጫውት ሄዷል። እቺ ውስጥ ለውስጥ የሚሰሯት ስራ ከሆነች አሁንም በጣም ከባድ ነው የምትሆነው። ምናልባት ካፍ የያዘው schedule ሆኖ ከሆነና ሊያጫውት የወጣው እዛም እንግዲህ በጎ ነገር ይግጠመው ለማለት ነው የምንወደው። ያው አውለብልቦ ወደ ጎን የሚሮጥ አይመስለኝም። እዛ ቀጥታ ወደ ጨዋታው rhythm ውስጥ ገብቶ የሚያጫውት ነው ይመስለኝ። ምክንያቱም የሀገር ኩራት ነው። አሁን ወጥተህ ስታጫውት የሀገር ኩራት ሆነ ነው የምትሄደው። የሀገር ኩራት ሆነ እንደምትሄደው ደግሞ የምትሰራው ነገር ዓለም አቀፍ መድረክ ላይ የሚወጣ ስለሆነ ገጽታው በጣም መጠበቅ መቻል ስለሚኖርበት ማለት ነው። ይሄ መጠንቀቅም ስለሚያስፈልገን ብዬ ነው። ለማንኛውም ናሁ ስፖርት የዛሬው ዝግጅታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ተመልካቾቻችን ከልብ አድርገን አመስግነናል። ሙሉጌታ በዳዳቹቻ፣ ደረጀ ጠገናው፣ አሸናፊ ዘለይ፣ በካሜራው ደግሞ እንደሰና ኢዛና እንዲሁም ተዘራ አብረውን ቆይታ አደረጉ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።